ዛሬ ዘመቻ ሰማዕታት ተብሎ በታወጀው በተለያዩ ቦታዎች ውጊያዎች ሲደረጉ ፋኖ ወደ ከተሞች ገብቷል። በአሳምነው ጽጌ ቀዬ በላስታ ጠላት ተደምስሷል። መረጃውን ከግንባር ልከውልናል፣ እንመለከተዋለን። የትግራይ ክልል ፕሬዝዳንት ታደሰ ወረደ የኢትዮጵያን ሲኖዶስ ተቃውሞት ሲሉ ለሕዝባቸው ጥሪ አቅርበዋል። እናስደምጣቸዋለን። ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው። የዕለተ ሰንበት የከሰዓቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቪዲዮውን like በማድረግ ማየት እንድትጀምሩ በአክብሮት እንጠይቃለን። መልካም ቆይታ ተመኘን። ዛሬ በዘመቻ ሰማዕታት እወጃ በተለያዩ ቦታዎች ውጊያዎች ሲደረጉ ፋኖ ወደ ከተሞች ገብቷል። በዛሬው ዕለት እሁድ ነሐሴ 25 ቀን 2017 ዓ.ም በተደረገው ማጥቃት ሰባተኛ ሐዲስ ዓለማየሁ ክፍለ ጦር በሶስት ከተሞች ከፍተኛ ቁጥር ያለውን የአረመኔውን አገዛዝ ሰራዊት ሙትና ቁስለኛ አድርጓል ተብሏል። ኮርክ ከተማ ሙሉ በሙሉ በቁጥጥር ስር ገብታለች። ወደ ሉማሜ ከተማ ውስጥ በመግባት አመራሮችን ጨምሮ በርካታ ቁጥር ያለው ሰራዊት ሙትና ቁስለኛ ተደርጓል። በተጨማሪም ፋኖ አንበር ከተማ በመግባት መብረቃዊ ጥቃት ፈጽሟል። የሶስተኛ ጎጃም አገው ምድር ክፍለ ጦርና የአራተኛ ጃዊ መተከል ክፍለ ጦር አባላት በጋራ በመሆን ወርቅ ሜዳ ላይ በነበረው ሰራዊት ላይ በፈጸሙት ጥቃት የሻምበል አመራሮችን ጨምሮ በርካታ የአረመኔው አገዛዝ ሰራዊት ተደምስሷል። በአውደ ውጊያው የነፍስ ወከፍ መሳሪያና እግረኛ የጠላት ሰራዊት ተማርኳል ሲል የአማራ ፋኖ በጎጃም ገልጿል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮር በላስታ ቀጠና ከጠላት ኃይል ጋር ከባድ ትንቅንቅ በማድረግ ድል ተጎናጽፏል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ አሳምነው ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦርና ጀነራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ብልባላ ከተማና ዙሪያውን ሰፍሮ የሚገኘውን የብርሃኑ ጁላ መንጋ ሰራዊት አይቀጡ ቅጣት ቀጡት ሲል ምኒልክ እዝ መረጃውን አጋርቶናል። ነሐሴ 24 2017 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ በተደረገው አውደ ውጊያ ብዙ ምሽጎችን በመስበር በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰውበታል። ጠላትም አስከሬኑን በህዝብ እያስቀበረ መሆኑን የተነገረው። በተያያዘ መረጃም ላስታ ጀኔራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ነሐሴ 23 2017 ዓ.ም የጠላት ኃይል ሬሽን ለማጓጓዝ ምቹ ሁኔታዎችን ለማመቻቸት ሲጓዝ ሙቅ ውሃ አካባቢ ሲደርስ ተከዜዎቹ ደፈጣ በመያዝ ጠላትን አይቀጡ ቅጣት በመቅጣት 6 ሞት 20 ቁስለኛውን ይዞ ወደ መጣበት ተመልሷል ተብሏል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበይን መረጃውን አድርሶናል። የአረመኔው ሰራዊት አባላት በቡድንና በተናጠል ወደ ፋኖ እየተቀላቀሉ መሆኑ ተነገረ። በአማራ ፋኖ በጎጃም በታወጀው በዘመቻ ሰማዕታት በጀግኖቻችን ክንድ የአረር ሲሳይ ከመሆን የተረፈውና ለሰይጣናዊው የአብይ ስርዓት የደም ግብር ሊሆን ከየጓዳው ታፍሶ የመጣው የአረመኔው ሰራዊት የአረመኔውን የብልጽግና ስርዓት ሰይጣናዊ ተግባርና የጥፋት ተልዕኮ አሻፈረኝ በማለት ወደ ፋኖና ደግ ወደ ሆነው ማህበረሰባችን እየተቀላቀለ ይገኛል ሲል የዮፍታሔ ንጉሴ ክፍለ ጦር ገልጿል። በተለያዩ ቀጠናዎች በፋኖ ልዩ ክትትል እየተደረገ ብዙዎቹ እየከዱ ፋኖን እየተቀላቀሉ ሲሆን ትናንት ነሐሴ 24 2017 ዓ.ም 9 የአረመኔው ወራሪ ሰራዊት ወደ አፋጎ ቀይጌታ የዮፍታሔ ንጉሴ ስድስተኛ ክፍለ ጦር የማቻክል በላይ ዘለቀ ብርጌድን 2፣ በረኛው ጁበላ ሞተራ ብርጌድን 2 እና የኢንጂነር ክበር ተመስገን ብርጌድን 5 ያገዛዙ ኃይሎች ከነሙሉ ትጥቃቸው ተቀላቅለዋል ሲል ነው ክፍለ ጦሩ ያሳወቀን። እንደ ግለሰብ ከውድቀት በኋላ መነሳት፣ ከመክሰር በኋላ ማትረፍ፣ ከሽንፈት በኋላ ድል ሊኖር ይችላል። ጠንካራ ከሆን ሁለተኛ ድል የሚሰጥ ሽንፈት ወይም ውድቀት ልንለው እንችላለን። እንደ አንድ አማራ የፖለቲካ ማህበረሰብ የሚያጋጥም ሽንፈት ግን ሁለተኛ ድል ላይኖረው ሁሉ ይችላል ሲሉ ብዙዎች እየተናገሩ ነው። ቢኖረውም የአንድ ትውልድ እድሜ የሚያስጠብቅ መሆኑን መገመት አያዳግትም። ማህበረሰባዊ ሽንፈት አንዳንድ አነቃቂ ንግግር ተናጋሪዎች ሽንፈት የመጀመሪያው የስኬት ሙከራ ነው፣ ከመውደቅ በኋላ መነሳት አለ፣ መሸነፍን ፈርተህ ከመሞከር አትስነፍ እንደሚሉት አይደለም። ከሽንፈት በኋላ ድቅድቅ ጨለማ እንጂ የሚመጣ ጭላንጭል ብርሃን የለም። ተሸናፊ ህዝብ ምንጊዜም የሚመራው አሸናፊዎች በጻፉት ህግ ነው። ተሸናፊ በአሸናፊዎቹ ከተሰመረለት መስመር ውጭ መጓዝ አይችልም። ተሸናፊ ሽንፈቱ ከታወጀበት ዕለት ጀምሮ የመፎከርም ሆነ የማቅራራት ውበትና ሞራሉ ይነጠቃል። ተሸናፊ አዲስ ታሪክ መጻፍ ቀርቶ ቀደምት የተጻፈ ታሪኩንም በአሸናፊዎቹ ፊት በኩራት የመናገርና የማንበብ ክብሩን ይገፈፋል። ተሸናፊ ባህሉን፣ ወጉን፣ ክብሩና ማንነቱ ይነጠቃል። ተሸናፊ ሲጠሩት አቤት ሲልኩት ወዴት እያለ የሚኖር ሞራልና ወኔውን የተገፈፈ ፍጡር ነው። ሞት ከሽንፈት በስንት ጣሙ እንደሚሻል ለመረዳት የግድ ሽንፈትን መቅመስ አለብኝ ብሎ ራሱን ለመጣል ሊታገል የሚችለው ደግሞ የአእምሮ መታወክ የገጠመው ኃይል ብቻ ነው። እናም ዓለም የአሸናፊዎችና የባለጸጎች መፈንጫ መድረክ ናት። ቀና ብለህ በኩራት ለመጓዝ የምትችለውን ተገዳዳሪ የሆነ ጠንካራ አቅምና ጉልበት ሲኖር ብቻ ነው። እንደ አማራ ፖለቲካ ማህበረሰብ መራራውን የሽንፈት ጽዋ ከተጎነጨ በኋላ እንደ ግለሰብም ሆነ እንደ ቡድን ፈጽሞ ልትከበር አትችልም። እናም አማራ ሳይረፍድ ይህንን ጊዜ በአግባቡ ይጠቀም ዘንድ ጊዜው አሁን ነው እያሉ ነው ብዙዎቹ። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ ለ7 ወር ያክል ያሰለጠናቸውን ኮማንዶዎች አስመረቀ። የምዕራብ ጎጃሟ ወንበርማ ሽንዲ የምርት ማማ በመባል የምትታወቅና ትርፍ አምራች ከሆኑ የጎጃም ክፍሎች በግንባር ቀደምትነት የምትጠቀስ ወረዳ ነች። መሬቷ ሰብል ብቻ አይደለም፣ በየወቅቱ ለክፉ ቀን የሚሆኑ የሀገር መከታና ጋሻ የሆኑ እነ ደጅ አዝማች በቀለ ካሳ፣ ግራማች የኋላው አድማስ፣ ታደሰ ምናኑላ ሌሎች ጀግኖችም አብቅላለች። የዛሬዎቹ የአባቶቻቸው ልጆችም ከአባቶቻቸው አይበገሬነትና የጀግንነትን ውርስ ወርሰው ለጠላት መጋኛ ሆነው የማይጨበጡ ፍም እሳት የማይታዩ መናፍስት ሆነው ጠላትን እየቆሉት ይገኛሉ። ለዚህ ጅምር ትግላችን ታላቅ የሞራልና የአካል ዝግጅት አድርገው ለ7 ወር ያክል በልዩ ክትትልና ድጋፍ የሰለጠኑ ተወርዋሪ ንስሮችን በልዩና በደማቅ ፕሮግራም አስመርቀናል ሲል ብርጌዱ አሳውቋል። የትግራይ ክልል ፕሬዝዳንት ታደሰ ወረደ የኢትዮጵያን ሲኖዶስ ተቃውሞ ሲሉ ለሕዝባቸው ጥሪ አቀረቡ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በቅርቡ በአማራና በትግራይ መካከል ባለው አወዛጋቢ በሆነው ዞን የፈጠረው አዲስ መዋቅር የትግራይ ወረዳዎችን በአማራ ክልል ሰሜን ወሎ ዞን ስር ያደረገ ፖለቲካዊ ውሳኔ ነው በማለት ከሰዋል። ጀኔራል ታደሰ ትናንት አክሱም ውስጥ በተከበረ አንድ የኦርቶዶክስ ሃይማኖታዊ በዓል ላይ ባደረጉት ንግግር የትግራይ የሃይማኖት መሪዎችና ምዕመናን የሲኖዶስን ውሳኔ እንዲቃወሙት ጠይቀዋል ተብሏል። የክልሉ የኦርቶዶክስ ሃይማኖት አባቶች ሲኖዶሱ በማይጨው ሀገረ ስብከት ስር የነበሩ አላማጣ፣ ኦፍላ፣ ዛታና ጨርጨር ወረዳዎች እንዲሁም አላማጣና ኮረም ከተሞች ራሱን በቻለ ሀገረ ስብከት እንዲተዳደሩ ወስነዋል በማለት በቅርቡ ተቃውሟቸውን ገልጠው እንደነበርም አይዘነጋም። ጄኔራል ታደሰ የትግራይ ሕዝብ ችግሮች በዋናነት የሚመነጩት ከትግራይ አመራሮች መሆኑንና የሕዝቡ ችግሮች ከውስጥም ከውጭም ስር እየሰደዱ መሄዳቸውንም በዚሁ ንግግራቸው ጠቁመዋል ተብሏል። በትግራይ ክልል መንበረ ሰላማ የሚባል ህገወጥ ቡድን ከሐዋርያዊ ሲኖዶስ ተገንጥሎ ህገወጥ የጳጳሳት ሹመት አድርጎ መወገዙም የሚታወስ ነው። የኤርትራ ማስታወቂያ ሚኒስቴርና ቃል አቀባይ የማነ ገብረ መስቀል ኤርትራ ብሔራዊ ውትድርና አገልግሎትን ተግባራዊ በማድረጓ ሲወነጅሏት የነበሩ የአውሮፓ ህብረት አባል ሀገራት የብሔራዊ ውትድርና አገልግሎት ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙት ግን የኤርትራን ፈለግ ለመከተል አያቅማሙም በማለት በማህበራዊ ትስስር ገጻቸው ባሰፈሩት አጭር መልእክት ተሳልቀዋል። የማነ በአውሮፓ ሀገራት ላይ በዚህ መልኩ የተሳለቁት የጀርመን መንግስት የተጠባባቂ ወታደራዊ ኃይሉን ቁጥር ለመጨመር ሲል ዜጎች በፈቃደኝነት ላይ የተመሰረተ ብሔራዊ ውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማው ረቂቅ ህግ ማቅረቡን ተከትሎ ነው። ረቂቅ ህጉ በፈቃደኝነት ላይ የተመሰረተ ብሔራዊ ውትድርና አገልግሎት የሚሰጡ ዜጎች ቁጥር የተፈለገውን ያህል ካልሆነ መንግስት የወታደር ምልመላ እንዲጀምር የሚፈቅድ ነው። የአውሮፓ ህብረት አባል ሀገራትን ጨምሮ ምዕራባውያንና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በኤርትራ ላይ ከሚያቀርቡት ውግዘት ዋነኛው የኤርትራ መንግስት በዜጎቹ ላይ ገደብ አልባ የብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነም ይታወቃል። ከሶማሌላንድ ራስ ገዝ በወታደራዊ ኃይሉ በቅርቡ ተነጥላ የሶማሊያ ፌዴሬሽን አባል የሆነችው የሰሜናዊ ምስራቅ ሶማሊያ ግዛት ትናንት የመጀመሪያ ፕሬዝዳንቷን መርጣለች። አዲስ የተቋቋመው የግዛቲቷ የህግ አውጪ ምክር ቤት ፕሬዝዳንት አድርጎ የመረጠው አብዲ ቃድር አህመድ አሊ እንደሆነ የሶማሊያ የዜና ምንጮች ዘግበዋል። አብድሸዲድ የሱፍ ጅብሪል ደግሞ ምክትል ፕሬዝዳንት ሆነው ተመርጧል። የግዛቲቱ አጎራባች የፑንትላንድ ራስ ገዝ አስተዳደር በበኩሉ በግዛቲቷ እጣ ፈንታ ላይ ፑንትላንድ ጭምር በምትሳተፍበት ሁሉን አቀፍ ምክክር የመጨረሻ መፍትሄ ላይ እስኪደረስ ድረስ ግዛቲቷ የፑንትላንድ ግዛት አካል ናት የሚል አቋም ይዟል። የአሜሪካ ፍርድ ቤት ትራምፕ በሀገራት ላይ የጣሉትን አብዛኛውን ታሪፍ ህገወጥ ሲል ብይን ሰጠ። የአሜሪካ ይግባኝ ሰሚ ፍርድ ቤት ፕሬዝዳንት ዶናልድ ትራምፕ በበርካታ ሀገራት ላይ የጣሏቸው አብዛኞቹ ታሪፍ ህገወጥ ናቸው ሲል ብይን ሰጥቷል። ፍርድ ቤቱ ውሳኔውን ያስተላለፈው የፕሬዝዳንቱን የውጭ ፖሊሲ አጀንዳቸውን ሊያሻሽል የሚችሉ ክርክሮችን ካደመጠ በኋላ ነው። ውሳኔው ትራምፕ በአብዛኛው የዓለም አገራት ላይ በአጻፋ የጣሉት ታሪፍ ላይ እንዲሁም በቻይና፣ በሜክሲኮና በካናዳ ላይ በጣሉት ታሪፎች ላይ ተጽዕኖ የሚያሳድር ነው። የፌዴራል ጉዳዮችን የሚመለከተው የአሜሪካ ይግባኝ ሰሚ ፍርድ ቤት 7-4 በሆነ ድምፅ ባሳለፈው ውሳኔ ፕሬዚዳንት ትራምፕ ታሪፍ የተጣለው አስቸኳይ የኢኮኖሚ ኃይል ሕግ መሰረት ነው ሲሉ ያቀረቡትን መከራከሪያ ሀሳብ ከሕግ ጋር የሚጻረር ሲል ውድቅ አድርጎታል። የትራምፕ አስተዳደር ውሳኔ ወደ ጠቅላይ ፍርድ ቤት ለመውሰድ ጊዜ ለመስጠትም የፍርድ ቤቱ ውሳኔ እስከ አውሮፓውያኑ ጥቅምት 14 ድረስ ተግባራዊ እንደማይሆን ተገልጿል። ትራምፕ በይግባኝ ሰሚ ፍርድ ቤት የተላለፈውን ውሳኔ ይህ ውሳኔ እንዲጸና ከተፈቀደ አሜሪካን ያጠፋታል ሲሉ በትሩዝ የማህበራዊ ሚዲያ ገጻቸው ተችተውታል። ዛሬ በጣም ደጋፊያችን የሆነው የይግባኝ ሰሚ ፍርድ ቤት በስህተት የጣልነውን ታሪፍ መነሳት አለበት ብሏል። ሆኖም በመጨረሻም አሜሪካ እንደምታሸንፍ ያውቃሉ ብሏል በገጻቸው ላይ ባሰፈሩት ጽሁፍ። ጨምሮም እነዚህ ታሪፎች ቢነሱ አጠቃላይ ለአገሪቱ አደጋ ነው፣ በፋይናንስ ደካማ ያደርገናል እና ጠንካራ መሆን አለብን ብሏል ትራምፕ። ትራምፕ ታሪፉን የጣሉት በአውሮፓውያኑ 1977 በጸደቀው ዓለም አቀፍ የአስቸኳይ ኢኮኖሚ ሕግ መሰረት እንደሆነ አስረድተዋል። ይህ ሕግ ፕሬዚዳንቶች ብሔራዊ አዋጅ ካወጁ በኋላ ያልተለመዱና የተለያዩ ስጋቶችን ለማስወገድ እርምጃ እንዲወስዱ ስልጣን የሚሰጥ ነው። ትራምፕም የንግድ ሚዛን ጉድለት ለሀገሪቷ የብሔራዊ ደህንነት ስጋት ነው ሲሉ በንግድ ላይ አስቸኳይ ብሔራዊ አዋጅ አውጀዋል። ሆኖም ፍርድ ቤቱ ታሪፍ መጣል የምክር ቤቱ ዋና ስልጣን እንጂ የፕሬዚዳንቱ አይደለም ሲል ውሳኔ አሳልፏል። 127 ገጾች ያሉት የፍርድ ቤቱ ውሳኔ IEEPA ታሪፍም ሆነ ተመሳሳይ ነገር አልጠቀሰም ወይም የፕሬዝዳንቱ ታሪፍ የመጣል ስልጣን ላይ ግልጽ ገደቦችን የያዙ መከላከያዎች የሉትም ብሏል። በመሆኑም ግብርና ታሪፍ የመጣል ስልጣን የምክር ቤቱ ነው ሲል የ IEEPA ሕግ ይህንን ሊሽረው እንደማይችል ውሳኔው አስረድቷል። ፍርድ ቤቱ ይህንን ብይን የሰጠው አነስተኛ የንግድ ተቋማትና የአሜሪካ ግዛቶች ጥምረት ባቀረቡት ሁለት ክሶች ላይ በሰጠው ምላሽ ነው። ክሱ የቀረበው ትራምፕ በዓለም ሀገራት ላይ የ10% መነሻ ቀረጥ እንዲሁም በበርካታ ሀገራት ላይ በምላሹ ታሪፎች እንዲጣል ምክንያት የሆነውን የስራ አስፈጻሚ ትዕዛዝ ሚያዝያ ወር ላይ ካስተላለፉ በኋላ ነው። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።